ከሰባቱ ቀናት ወዲህ ወዲህ ካለም ፍጥረት የሰው ልጅ በምድር ላይ ኑሮ በእንግድነት ተመልሶ መሄዱ። ኑሮ በእንግድነት ተመልሶ መሄዱ አይቀርም በድንገት ጊዜ።
ዛሬ እዚህ ጋር ቆሜ ለመናገር እገደዳለሁ። አጋጣሚ የሆነው እግዚአብሔር ይማር ሳልለው በማለፉ ሁሌም ይጸጽተኛል።
መስፍን ቅንና ብርሃን የሞላቸውን ሀሳቦችን ይዞ አልፏል።
የጥበብ ባለቤት የፈጠርከን ጌታ፣ በዚህ ክፉ ዘመን ታላቅ ጠቢብ አጣን በኮቪድ ፍንዳታ።
አገርህ አንተን ትፈልጋለች። ችግሩ ምንድን ነው? ወደ ሀገር የመመለስ አቅም ከሌለ እኔ ዛሬ ትኬት ቆርጬ ልውሰድ አለኝ መስፍኔ።
ከሰባቱ ቀናት ወዲህ ወዲህ ካለም ፍጥረት የሰው ልጅ
በጣም በአጭር ጊዜ ውስጥ ወደ ትዳር የገባንበት ነገር ሙሉ ስለነበረ ነው። በቃ እኔ አይቼው ማላቀው ሰላም፣ አይቼው ማላቀው ፍቅር ነው የሚሰጠኝ የነበረው።
እንደተባለው ትልቅ ሰው ነው። እንዲነገርለት አይፈልግም ያደረገውን ነገር።
መስፍን ከዕለት ጉርሱ ላይ በመቀነስ ያቀረበው ፊልም ዋና መልእክትም ትላንት የአንድ ሀገር የነበሩ ዛሬ ላይ ሁለት የሆኑ የሀገር ሕዝቦች በዘረኝነትና በጎሳ ማንነት በፈጠሩት ጦርነት የንጹሐን ሰዎች ደም መፍሰስ የለበትም የሚል ነበር።
የፈጠረን ጌታ ለሀገሩ መኖሩን ውለታውን ቆጥሮ ፍሬ እንዲያፈራለት ለትውልድ እንስበክ የመስፍኔን ገድል ድል አድራጊ ሕይወት።
መስፍን ጌታቸው በመጨረሻዎቹ የሕይወቱ ወራት ግዙፍ ህልም ይዞ ነበር።
ከሰባቱ ቀናት ወዲህ ወዲህ ካለም ፍጥረት።
በጣም የሆነው እግዚአብሔር ይማር ሳልለው በማለፉ ሁሌም ይጸጽተኛል።
መስፍን ቅንና ብርሃን የሞላቸውን ሐሳቦችን ይዞ አልፏል።
የጥበብ ባለቤት የፈጠርከን ጌታ፣ በዚህ ክፉ ዘመን ታላቅ ጠቢብ አጣን በኮቪድ ፍንዳታ።
አገርህ አንተን ትፈልጋለች። ችግሩ ምንድን ነው? ወደ ሀገር የመመለስ አቅም ከሌለ እኔ ዛሬ ትኬት ቆርጬ ልውሰድ አለኝ መስፍኔ።
ከሰባቱ ቀናት ወዲህ ወዲህ ካለም ፍጥረት የሰው ልጅ
በጣም በአጭር ጊዜ ውስጥ ወደ ትዳር የገባንበትን ነገር ሙሉ ስለነበረ ነው። በቃ እኔ አይቼው ማላቀው ሰላም፣ አይቼው ማላቀው ፍቅር ነው የሚሰጠኝ የነበረው።
እንደተባለው ትልቅ ሰው ነው። እንዲነገርለት አይፈልግም ያደረገውን ነገር።
መስፍን ከዕለት ጉርሱ ላይ በመቀነስ ያቀረበው ፊልም ዋና መልእክትም ትላንት የአንድ ሀገር የነበሩ ዛሬ ላይ ሁለት የሆኑ የሀገር ሕዝቦች በዘረኝነትና በጎሳ ማንነት በፈጠሩት ጦርነት የንጹሐን ሰዎች ደም መፍሰስ የለበትም የሚል ነበር።
የፈጠረን ጌታ ለሀገሩ መኖሩን ውለታውን ቆጥሮ ፍሬ እንዲያፈራለት ለትውልድ እንስበክ የመስፍኔን ገድል ድል አድራጊ ሕይወት።
መስፍን ጌታቸው በመጨረሻ
ወዲህ ወዲህ ካለም ፍጥረት።
የደራሲ መስፍን ጌታቸው የሕይወት ታሪክ። ጥበበኛው መስፍን። መስፍን ጌታቸው ሰርቶ ያልደከመ፣ ሰርቶ ያልጠገበ ጥበበኛ ነበር። እሱ ቤቱን ጥበብ ላይ ሰራ ከማለት ይልቅ ጥበብ ራሷ ቤቷን እሱ ላይ ሰራች ቢባልም ያለማጋነን መስፍን የሚገለጥበት መንገድ ነው። መስፍን የተወለደው በ1963 ዓ.ም. እዚሁ አዲስ አበባ ሰንጋተራ ነው። የመጀመሪያ ደረጃ ትምህርቱን እንዳጠናቀቀ ከቤተሰቦቹ ጋር ሕይወት ወደ ሐረር እንዲጓዝ ግድ አለችው። የጥበብ ምንጭ የሆነው ሐረር ይህን ወጣት ተቀብላ በሐረር ከተማ ይሰጥ የነበረውን የቲያትር ስልጠና በመውሰድ እንዲማር፣ ቀጥሎም ከመሰል የጥበብ ጓደኞቹ ጋር ብስራት የቲያትር ክበብ በማቋቋም የጥበብ መንገዱን ሀ ብሎ እንዲጀምር ፈቀደች። ብስራት የቲያትር ክበብ ውስጥ በትጋት ሲንቀሳቀስ የነበረው መስፍን የጥበብ ጥሙን ለማርካት ኢትዮጲስ ከሚሰኝ የቲያትር አማተር ክበብ ጋር ሲንቀሳቀስ የነበረበትን ብስራት የቲያትር ክበብ እንዲዋሃድና ኢትዮ ብስራት የቲያትር ክበብ እንዲመሰረት አደረገ። ኢትዮ ብስራት የቲያትር ክበብ በተመሰረተ ወራት ውስጥ የመስፍን የአእምሮ ውጤት የሆነውን ቅርስ የተሰኘ ተውኔት ጽፎ በክበቡ ወጣቶች እንዲተወንና ለዝግጅቱ የሚያስፈልገውን ገንዘብ ወጪ በማፈላለግ ቲያትሩ ለሕዝብ እንዲቀርብ አደረገ። ቲያትሩ ሐረር ከተማን ጨምሮ በድሬዳዋ፣ በጅጅጋ፣ በጉርሱም፣ ደደር፣ ጨለንቆ፣ ቆቦ፣ ጭሮ፣ ሂርና፣ አዋሽ፣ መተሐራ እያለ ወንጂ፣ አዳማ፣ ደብረ ዘይት ከተሞች ለሚገኙ የቲያትር አፍቃሪያን በማቅረብ ውዳሴ እንዲቸረው አደረገ። ሸገር መግቢያ በር ላይ ከጓደኞቹ ጋር የቆመው መስፍን ቅርስ ቲያትርን ይዞ ወደ ሐረር መመለስ ፈጽሞ አልፈለገም ነበር። እስከዚያ ገፍታ ያደረሰችው የጥበብ ልክፍት ከቶ ምን ሲደረግ እንዳለችው ሁሉ የሚመራውን የጥበብ ጦር ክተት በማለት በተመናመነ ኪስ ለጥበብ በነደደ ልብ የጥበብ ጉዞ መጠማት፣ መንገድ ላይ ማደር የመሳሰሉ ችግሮችን ተቋቁሞ ቅርስ ቲያትርን እዚሁ ብሔራዊ ቲያትር መድረክ ላይ እንዲገመገም አደረገ። ቲያትሩ የወደዱት ገምጋሚዎች ለነሱ የሚመጥን ደረጃ ቲያትሩ ድጋሚም ለመስራት ፍላጎታቸውን ለመስፍን አቀረቡለት። እርሱ ግን አብረውት ጎንበስ ቀና ያሉትን ጓደኞቹን ሊተው ሳይፈቅድ ቀረ። ሳላይሽ ከተሰኘ የግል የሥነ ጥበብ ኢንተርፕራይዝ ጋር ወራት የፈጀ ክርክር ካደረገ በኋላ ቅርስ ቲያትር ከመስፍን ጋር በነበሩ ከፊል ተዋናያን ሳላይሽ በመለመላቸው ከፊል ተዋናያን ተተውኖ ሰቀቀን በሚል ርዕስ በአዲስ አበባ መዘጋጃና ቲያትር ቤት ቀረበ። ከዚያም በተጨማሪ ሰቀቀን ከጋምቤላ ክልል በስተቀር በመላው ሀገሪቱና በኤርትራ ለሚገኙ የቲያትር አፍቃሪያን ቀርቦ ታየ፣ አድናቆትም ተቸረው። መስፍንና የሬዲዮ ድራማ። መስፍኔ የሚወዳትን ሐረር ትቶ አዲስ አበባ ላይ ኑሮውን አደረገ። የጥበብ ጉዞ ዳገት ይበዛዋል ይባል የለ። በእግሩ ለመቆም የሚታትረው መስፍን ከዳገቶቹ አንዱ ከፊቱ የተጋፈጠው እዚህ ጋር ነበር። እንደ ልማዱ ግን ተስፋ አልቆረጠም። የኑሮ ውጣ ውረዱን፣ ረሃብና መንከራተቱን ተቋቁሞ የተለያዩ ስራዎች እየሰራ የሬዲዮ ድራማዎችን በመጻፍ የጥበብ አምሮቱን እያስታገሰ ኑሮውን እያሸነፈ ወደፊት ቀጠለ። የቀትር ጥላ፣ ካፊያ፣ የልደት ጧፍ የመሳሰሉትን የሬዲዮ ድራማዎች ጽፎ በመተወን በቅዳሜ መዝናኛና እሁድ ጠዋት ፕሮግራሞች ላይ ያቀረበው በዚህ የመውተርተር ዘመኑ ላይ ነበር። እጁን በዚህ መልክ እያፍታታ ለመማር ክፍት የሆነ አእምሮውን በመያዝ መስፍን ቀጠለ። በሬዲዮ ድራማዎቹ መውጣት የጀመረለት የጥበብ ፀሐይ ልትክሰው እርሷን በሱ ሀጃዋን ልታወጣ ፈልጋ ኑሮ Population Media Center ከተባለ ድርጅት ጋር አስተዋወቀችው። ሁለተኛ ሊባል የሚችለው የመስፍን ጥበባዊ ተጋድሎ እዚህ ጋር ነበር የጀመረው ሊባል ይችላል። በጸሐፊነት ተመርጦ በአይነቱ ልዩ የሚባል የአጻጻፍ ስልት በመታጠቅ በዓለም አቀፍ ደረጃ እውቅና ሊያጎናጽፈው የቻለውን የቀን ቅኝት ተከታታይ የሬዲዮ ድራማዎችን ከሌሎች ጸሐፍት ጋር ለማቅረብ በቃ። በእነዚህ ድካሞቹ ያፈራው ፍሬ ሌላ የጥበብ በር ከፈተለት። ከእንግሊዝ አገር ሄዶ በወሰደው ስልጠና የኛ የተሰኘ ተከታታይ የሬዲዮ ድራማ ላይ ከጥንስሱ ጀምሮ በጸሐፊነት ተሳትፎ ጥቂት መንገዶች ተጉዞ የነበረ ቢሆንም ጉዞው በገጠመው አስተዳደራዊ ሳንካ ምክንያት አቋርጦ ሊወጣ በቅቷል። የመስፍን ጌታቸው ጥበባዊ ጉዞ ግን በዚህ አልታገታም። ጥበባዊ ልክፍቱንና ችሎታውን በተለያዩ ስራዎች ላይ ለማሳየት መልፋቱን ቀጠለ። በሀገራችን የጥበብ መድረክ ላይም አቅሙ እየተገለጠ ስሙ መናኘት ጀመረ። ከጥበብ ጋር ተዋደዱ፣ ተቃቀፉ፣ እራሷን ትገልጥለት ከማዕዷም ታቋድሰው ጀመር። መስፍንና ዙምራ። በ1997 ዓመተ ምህረት ዙምራ የተሰኘ ፊልሙን ለእይታ አበቃ። ዙምራ መስፍን የፊልም ጥበብ እየተማረ ለእይታ ያበቃውና የፊልሙን ዓለም የተቀላቀለበት የበኩር ስራው ነበር። ከሚበላው ላይ ቀንሶ በብዙ እንግልትና ድካም ለውጤት ያበቃው እንደነበር አለመግለጽ ግን ከላይ ስለሱ እየገለጽን የመጣነውን ሀቅ የጥርጣሬ መስክ ላይ እንደመተው ብቻ ይቆጠራል። መስፍኔ ሀገሩን በጣም ይወዳል። ወንድማማችነት በዘውጌ አስተሳሰብ እንዳይደበዝዝ አጥብቆ ይሰጋል። ይሄ ስጋቱ እውን እንዳይሆን ነበር ቅርስ ቲያትር አምጦ የወለደው። ስጋቱን የሚያስመስሉ ፍንጮችን ባለመድረቃቸው ነበር ዙምራን ያስከተለው።
በ1997 ዓ.ም ለመታየት የበቃው ዙምራ ፊልም በሁለት ወንድማማች የሆኑ ህዝቦች መካከል በኢትዮጵያና በኤርትራ ህዝቦች በሚደረግ የእርስ በርስ ጦርነት የሚጠፋ የሰው ልጆችን ሕይወት የሚያሳይ ዘውጋዊ ፖለቲካ ይዘት ያለው ፊልም ነበር። መስፍን ከዕለት ጉርሱ ላይ በመቀነስ ያቀረበው ፊልም ዋና መልእክትም ትላንት የአንድ ሀገር የነበሩ ዛሬ ላይ ሁለት የሆኑ የሀገር ህዝቦች በዘረኝነትና በጎሳ ማንነት በፈጠሩት ጦርነት የንጹሐን ሰዎች ደም መፍሰስ የለበትም የሚል ነበር። ዙምራ ስለ ፍቅር፣ መቻቻል፣ መከባበር ነው የሚያወራው። መስፍን ጌታቸው ይህንን ፊልም ጽፎ ያዘጋጀበት ወቅት ጊዜ ስንመለከት 1997 ዓ.ም ፖለቲካ የምርጫ ፉክክር የበዛበት የነበረውን አምባገነናዊ ስርዓት ለመጣል ሁኔታዎች በተፋፋሙበት ወቅት መሆኑ እንደ ቴዲ አፍሮ ጃ ያስተሰርያል ዘፈን የራሱን መልእክት ያስተላለፈበት ነበር። ዙምራ ዘረኝነት ይቅር ሲል መስፍን እምነቱን ያቀረበበት ፊልም መሆኑ ብቻ ሳይሆን ሐሳቡን እንደ ቴዲ አፍሮ መሰሎቹ ያለ ፍርሃት ወደ አደባባይ ይዞ የወጣበት ድፍረቱን ቁልጭ አድርጎ የሚያሳይ ነበር። ሰው ለሰውና ዘመን ተከታታይ የቴሌቪዥን ድራማዎች። መስፍን የሬዲዮ ድራማዎቹን ከመጻፍ ጎን ለጎን የደመና ጉዞ የተሰኘ የመድረክ ቲያትር በራስ ቲያትር የታየለት ቢሆንም ከሕዝብ ጋር የበለጠ ያስተሳሰረውና በሕዝብ ልብ ውስጥ የከተተው ሰው ለሰው ተከታታይ የቴሌቪዥን ድራማው ነበር። ሕፃን፣ ትልቅ፣ ወጣት፣ አዛውንት፣ የተማረ፣ ያልተማረ ድራማው ሲተላለፍ ሁሉም ተሰብስቦ በየቤቱ የከተተ አሊያም በያለበት ስፍራ እንዲመለከት ያስገደደ ነበር። ጥበብ ሽታዋን በላዩ ላይ አርከፈከፈችው። ጥበብ ጉልበቷን፣ ምትሃቷን በመስፍን አሳየች። የሀገራችን የፊልም ኢንዱስትሪ በከፍታ ማማ ለማስቀመጥ ይህ ስራው ግንባር ቀደም ሆኖ ሊጠቀስ ይችላል። ሰው ለሰው ተመልካቹን በፍቅር አንበረከከ። በርካታ የጥበብ ባለሙያዎች ካሉበት ፈልፍሎ አወጣ። ሰዎችን ከህልማቸው ጋር ከማገናኘት የበለጠ ታላቅ ስራ የለምና የጥበብ መንገድ የጠፋችውን ከምኞታቸው ጋር አገናኛቸው። በርካታ የጥበብ ሰዎችን አፈራ።
ምን ልትሆን ነው? ምን ልትሆን ነው? ማግደሌ ምታኛ ምታኝ። ይህ እዛ ራስን እዚህ እየደነፋ ያለ
የሰውየው አረመኔነት አልታየህም? ሰውየው በጣም ጨካኝ፣ በጣም አውሬ ነው እኮ። ለእሱ አይደለም ለአንተ የሚመለስ አይነት ሰው አይደለም። እንደውም ይቅር፣ ሁሉም ነገር ይቅርብህ።
የጉምሩክ ኃላፊን የሚያስደስተው ሚስቱን ያገባት ቀን ድንግል መሆኗ ወይም ደግሞ ልጁ አንደኛ ሆኖ ማለፉ አይደለም፣ ወይም ደግሞ ስልጣን ማግኘቱ ወይም ደሞዝ መጨመሩ አይደለም። የሚያስደስተው ነገር ቢኖር